ሰላም ጤና ይስጥልን ተመልካቾቻችን፣ እንደምናላችሁ። ይህ በየሳምንቱ ወደ እናንተ የሚቀርበው ነፃ ውይይት ነው። ነፃ ውይይት በናሁ ቴሌቪዥን ብቻ የሚተላለፍላችሁ ፕሮግራም ሲሆን በወቅታዊ ጉዳዮች ዙሪያ ባለድርሻ አካላትን እየጠራ የሚያወያይ ፕሮግራም ነው። በዚህ ፕሮግራማችን በርካታ የፖለቲካ፣ የኢኮኖሚ ሰዎችን እየጠራን አወያይተናል። በተለይ ወቅታዊ በሆኑ ጉዳዮች ላይ ሰፊ የሆኑ ትንተናዎችን፣ ማብራሪያዎችን ሰጥተውናል። ዛሬም ደግሞ አሁን ያለንበትን ስርዓት ለመገምገም የዛሬ 28 ዓመት የደርግ መንግስት ወድቆ ኢህአዴግ በሚመጣበት ጊዜ ኢህአዴግ አዲስ ስርዓት ወደ ኢትዮጵያ እንዳመጣ ይታወሳል። ይህ የመጣው ስርዓት ደግሞ በየጊዜው ሲያጨቃጭቅ ቆይቶ አሁን ያለንበት ደረጃ ላይ ደርሷል። አሁን ደግሞ ለውጥ መጣ እያልን ኢህአዴግ ከነበረበት ወደ አዲስ ለውጥ ተሸጋግሯል እያልን በዚህ እየተከራከርን ወይም ደግሞ ሰዎች በዚህን ሀሳብ አንስተው እየተከራከሩ ይገኛሉ። ስለዚህ ኢህአዴግ መጀመሪያ ከነበረበት አሁን የት ደረሰ የሚለውን ለመገምገም እንዲረዳን ዛሬ እንግዳችን አድርገን የጋበዝናቸው በወቅቱ የኢህአዴግ መስራች የነበሩና እንደዚሁም ደግሞ ይህ ስርዓት ወይም የኢህአዴግ ስርዓት በሚመጣበት ጊዜ ዋነኛ ወይም ደግሞ የሀገር መሪ የነበሩትን፣ ጠቅላይ ሚኒስትር የነበሩትን አቶ ታምራት ላይኔን ይዘንላችሁ ቀርበናል። አቶ ታምራት ላይኔ ፈቃደኛ ሆነው መጥተው እዚህ ፕሮግራማችን ላይ ስለተገኙ በራሴና በተመልካች ስም አመሰግኖታለሁ።
እኔም ይሄን እድል ስለሰጣችሁኝ በጣም አመሰግናለሁ።
እንግዲህ በዚህ ፕሮግራማችን ወቅታዊ ጉዳዮችን ነው የምናነሳው። በእርግጥ ከእርሶ ጋር እንደተነጋገርነው በሁለት የታሪክ ፕሮግራም አለን። በዛ በታሪክ ፕሮግራም ደግሞ ወደፊት ወደኋላ መለስ ብለን የኢትዮጵያን ታሪክ የምንቃኝ ስለሚሆን ብዙ ታሪካዊ ነገሮችን ያለፉበትን ነገር የምናነሳ ይሆናል። ነገር ግን አሁን ወቅታዊ ጉዳይ ላይ ለመወያየት ስለተገናኘን አሁን ያለንበት የለውጡ ጊዜ ነው። ኢህአዴግ 27 ዓመት ብዙ ችግር ሲያደርስብን ነበረ፣ ብዙ መከራ ሲያደርስብን ነበር የሚሉ ወገኖች አሉ። አሁን ያ ነገር ተለውጦ ደግሞ አዲስ ለውጥ መንግስት መጥቷል ይባላል። አንዳንድ ሰዎች ደግሞ አይ አልተለወጠም ኢህአዴግ ነው ያለው ይላሉና እንግዲህ ኢህአዴግም እንደመመሰረቶት መጠን ኢህአዴግ አሁን ከመጡበት አንጻር ምን ላይ ይገኛል? ለውጡን እንዴት ይገመግሙታል?
በጣም ሰፊ ጥያቄ ነው። እኔ እንደምመለከተው ያ እኛ ስንገባ የነበረው ኢህአዴግ አሁንም ቢሆን ራሱ ኢህአዴግ ነው ብዬ ነው የማየው። ይህንን ለማለት የሚያስችሉት ምክንያቶች ደግሞ ኢህአዴግ ኢህአዴግነቱን ያገኘው እና አሁንም ደግሞ ያለው በምን መሰረቶች ላይ ስለሆነ ነው የሚል ጥያቄ ማንሳት ይጠቅማል። መሰረታዊ የሆኑት ኢህአዴግ የተመሰረተባቸው ገና መጀመሪያ ሲጀመር የተመሰረተባቸው አንደኛ የርዕዮተ ዓለም መሰረቶች፣ ሁለተኛው የፖሊሲ ጉዳዮች፣ የፖለቲካ ፖሊሲ፣ የኢኮኖሚ ፖሊሲ የመሳሰሉት ጉዳዮች፣ ሶስተኛ ኢህአዴግ ሲገባ ይቺን ሀገር ያዋቀረበት መዋቅራዊ ይዞታው፣ እነኚህ ጉዳዮች እና የኢህአዴግ ደግሞ ድርጅታዊ መዋቅሩ፣ እነዚህ አራት ጉዳዮች መጀመሪያም ሲመሰረት ነበሩ። አሁን ደግሞ አሁንም ባለንበት ሁኔታ እነዛው ናቸው ወይ ያሉት ብሎ ማየት የሚጠቅም ይመስለኛል። መጀመሪያ ያነሳሁት የርዕዮተ ዓለም ጥያቄ ነው። ኢህአዴግ የተመሰረተበት ርዕዮተ ዓለም ያኔም አሁንም አንድ ነው፣ አልተለወጠም። አብዮታዊ ዴሞክራሲ ይባላል። እርግጥ ነው በአንድ ወቅት የልማታዊ መንግስት ወይም ደግሞ የልማታዊ ዴሞክራሲ የሚል ስም ተሰጥቶታል። ግን ያው ነው፣ ርዕዮተ ዓለማዊ መሰረቱ ያው ነው። እኔ እንደሚመስለኝ በመሰረቱ የተለወጠ ርዕዮተ ዓለማዊ መሰረት የለውም።
ግን እንደው እዚህ ላይ ያብራራ ነው እንሂድና አሁን ብዙ ሰዎች አሁን አብዮታዊ ዲሞክራሲ ነው የኢህአዴግ ርዕዮተ ዓለም ይባል እንጂ መጀመሪያም አልነበረም አሁንም የለም የሚሉ ሰዎች አሉ። ለምሳሌ ምንድን ነው ሲባልም በቅጡም የሚያብራራውም ሰው የለም ይባላል። ምንድን ነው አብዮታዊ ዲሞክራሲ?
አይ እኔም ይሄ የምትለው ነገር እኔንም አልፎ አልፎ አጋጥሞኛል። አብዮታዊ ዴሞክራሲ የሚባለውን ራሳቸው አያውቁትም የሚባል ነገርም የለውም የሚሉ ሰዎች አሉ። ከነሱ ጋር አልስማማም። ምክንያቱም ትክክል አይመስለኝም። አብዮታዊ ዴሞክራሲ ርዕዮተ ዓለም የሶሻሊስት ርዕዮተ ዓለም፣ የኮሚኒስት ርዕዮተ ዓለም አንድ አካል የሆነ ርዕዮተ ዓለም ነው። ኢህአዴግ የተመሰረተበት መሰረት መስራቾቹ ድርጅቶች እና ሰዎቹም በተለይ ደግሞ መሪዎቹ የኮሚኒስት ርዕዮተ ዓለምን እንከተላለን ሲሉ የነበሩ ናቸው፣ እኔን ጨምሮ። የአብዮታዊ ዴሞክራሲ ርዕዮተ ዓለም የሶሻሊስት ርዕዮተ ዓለም የመጀመሪያው ምዕራፍ ተብሎ የሚታወቅ ነው። ይሄ ርዕዮተ ዓለም ደግሞ የጀመረው የሩሲያ አብዮት ተብሎ በሚታወቀው በነ ሌኒን ጊዜ ነው። ቃሉን ራሱን አብዮታዊ ዴሞክራሲ የሚለውን ቃል ራሱን revolutionary democracy ብሎ ቃሉን ራሱን የሰየመው ሌኒን የሚባለው የሶቪየት ህብረት ኮሚኒስት ፓርቲና በኋላም የመንግስቱ መሪ የሆነው ሰው ነው። ከዛ ጊዜ ጀምሮ እንግዲህ ትንሽ ለየት ያሉ ስሞች በየሀገሩ እየተሰጡት፣ በተለይ የኮሚኒስት ርዕዮተ ዓለምን የሚከተሉ ሀገሮች ለምሳሌ ቻይና አብዮታዊ ዴሞክራሲያዊ አብዮት የሚለውን አጠራር አዲሱ ዴሞክራሲ በሚል ይጠሩታል። ትንሽ ልዩነት አለው፣ ነገር ግን በመሰረቱ አንድ ነው። ሌሎች ቦታዎች ደግሞ ብሔራዊ ዴሞክራሲያዊ አብዮት ይሉታል ወይም ብሔራዊ ዴሞክራሲ ይሉታል። ለምሳሌ በደርግ ዘመን ብሔራዊ ዴሞክራሲ ብለው ነበር የሚጠሩት የደርግ ኮሚኒስቶች። እንደዚህ ባለ ትንሽ በሚቀያየር ስም ካልሆነ በስተቀር መሰረታዊ ርዕዮተ ዓለሙ አንድ ነው። ኢህአዴግ በተመሰረተበት ጊዜ አብዮታዊ ዴሞክራሲን እከተላለሁ ብሎ በንቃት አውቆት አጥንቶት የወሰነው ውሳኔ ነው።
ስለዚህ አሁን የደርግ ርዕዮተ ዓለምና የኢህአዴግ ርዕዮተ ዓለም አንድ ነበር ማለት ነው።
በአፈጻጸምና በአጠቃቀም ላይ ይለያያል እንጂ በመሰረቱ አንድ ነው። ለምንድን ነው አንድ የሚያደርገው? መሰረታዊ የሆኑ አንድ የሚያደርጓቸው ባህሪያትን ለማየት አብዮታዊ ዴሞክራሲ የሚባለው ምንድን ናቸው መሰረቶቹ የሚለውን ማየት ያስፈልጋል። የአብዮታዊ ዴሞክራሲ የኢኮኖሚ ፖሊሲው አብዛኛውን የኢኮኖሚውን አውታሮች ወይም ደግሞ የኢኮኖሚውን መሰረቶች በመንግስት ቁጥጥር ስር በማድረግ የግል ባለሀብቱ ብዙም ነጻነት ሳይኖረው መንግስት የኢኮኖሚ እድገት ማዕከል ሆኖ የሚያስተዳድረው አይነት የኢኮኖሚ ፖሊሲ ነው። በደርግና በኢህአዴግ መካከል ያለው ትንሽ ልዩነት ደርግ የኢኮኖሚ ፖሊሲውን ሙሉ በሙሉ almost 100% ሊባል በሚችል ረገድ በመንግስት ቁጥጥር ስር አድርጎ ነበር። እርግጥ ነው 100% በምልበት ጊዜ በተወሰነ ደረጃ የግል ባለሀብት የሚፈቀድበትም ነበረ። ጣራው በጣም አነስተኛ ነበር እንጂ። በኢህአዴግ ጊዜ እኛ ስንገባ ነፃ ኢኮኖሚ እንከተላለን አልን። ያን ያልንበት የራሱ ምክንያት አለው። ነገር ግን ነፃ ኢኮኖሚ አልነበረም።
ራሱ አብዮታዊ ዲሞክራሲም ይሄን አይፈቅድም።
አይፈቅድም። የአብዮታዊ ዴሞክራሲ ኢኮኖሚ መሰረታዊ የሆኑትን የኢኮኖሚ አውታሮች በመንግስት ቁጥጥር ስር አድርጎ መንግስትን የኢኮኖሚ እድገት ማዕከል ነው ብሎ ነው የሚሄደው። በሌኒን ጊዜ የነበረውም revolutionary democracy ወይም አብዮታዊ ዴሞክራሲ ተመሳሳይ ነው በመሰረቱ። የፖለቲካ ዓላማው ደግሞ የአብዮታዊ ዴሞክራሲ አንድ የፖለቲካ ፓርቲ ስልጣን ይዞ ያ የፖለቲካ ፓርቲ ለረጅም ጊዜ በሱ ማዕከልነት በሱ አማካይነት የሚካሄድ የ political policy ነው። በአንዳንድ ሁኔታ ሌሎች ፓርቲዎችን ሊፈቅድ ይችላል። ነገር ግን ዋነኛው ፓርቲ የሚሆነው አገዛዙን ይዞ ለረጅም ጊዜ ቆይቶ፣ አስተሳሰቡ ምንድነው? ለረጅም ጊዜ በመቆየት አገሪቱ ከኋላ ቀርነት ወደ ማዕከላዊ ገቢ ወዳላት ወይም ደግሞ ወዳደገች ሀገር እስክትለወጥ ድረስ አንድ ማዕከላዊ የሆነ ፓርቲ፣ ገዢ ፓርቲ መኖር አለበት ከሚል የሚነሳ የፖለቲካ ፖሊሲ ነው። በደርግም ጊዜ የነበረው ያው ነው። አንድ ፓርቲ ነው የነበረው። እርግጥ ሌሎች ፓርቲዎች አልነበሩም በደርግ ጊዜ፣ አይፈቅድምም ነበር። በኢህአዴግ ጊዜ ያለው ለውጥ እንግዲህ ትንሽ እዚህ ላይ ነው። ሌሎች ፓርቲዎችን ይፈቅዳል። ነገር ግን እነዛን ሌሎች ፓርቲዎች ደግሞ በነፃ ውድድር እንዲያሸንፉ አይፈቅድላቸውም።
ይሄ በውስጠ ታዋቂ ነው ማለት ነው።
ሄዶ ሄዶ አንድ ፓርቲ ኢህአዴግ ማዕከል ሆኖ እሱ ለረጅም ጊዜ የሚገዛበት አይነት አሰራር ነው የነበረው። እንደምናውቀው የሚካሄዱት ምርጫዎችም ነፃ ምርጫዎች አልነበሩም። በነፃነት የሚካሄዱ ምርጫዎች አልነበሩም። በተለያየ መንገድ ተጽዕኖዎች ተደርገው ላለፉት 28 ዓመታት አንተም እንደምታውቀው ኢህአዴግ አሁንም በስልጣን ላይ እንዳለ ነው ያለው።
ስለዚህ አሁን እርስዎ እንደሚሉኝ እንደ መንግስት፣ ያኔ እርስዎ መንግስት ነበሩ፣ ኢህአዴግ ለይስሙላ መድበለ ፓርቲ ስርዓትን ፈቅዶ ግን በውስጥ ታዋቂነት ይሄ ሌላ ፓርቲ እንዳያሸንፍና ራሱ ረጅም ዓመት ለመግዛት ቆርጦ ነበረ የተነሳው ማለት ነው።
ከመጀመሪያም ይሄ የታሰበበት ጉዳይ ነው የነበረው። እኔም በነበርኩበት ጊዜ እኔ ራሴም አንዱ መስራች ነው የነበርኩት ኢህአዴግ እና ከመጀመሪያውኑም ይሄ ርዕዮተ ዓለም ስለሆነ የነበረው ኢህአዴግ በስልጣን ላይ ለረጅም ጊዜ ቆይቶ ሌሎች ፓርቲዎች ግን እንዲኖሩ በማድረግ መድበለ ፓርቲ ስርዓት ነው ለማለት እንዲመችም ነው። በተወሰነ ደረጃ ደግሞ አንዳንዶች በተለይ ደግሞ ከኢህአዴግ ጋር ቅርበት የሚኖራቸው ወይም የኢህአዴግን መሰረታዊ ዓላማዎች ከሞላ ጎደል የሚቀበሉ ወይም የእሱን አገዛዝ የሚቀበሉትን ይዞ ነገር ግን በመሰረታዊነት ኢህአዴግ ብቻውን ለረጅም ጊዜ የሚቆይበት አስተሳሰብ ነው ከመጀመሪያም የነበረው። ምክንያቱም የአብዮታዊ ዴሞክራሲ የፖለቲካ ፖሊሲ ይህ አስተሳሰብ ነው ያለው በመሰረቱ። ከዛ በኋላ እንግዲህ በየጊዜው እንደምናውቀው ኢህአዴግ ለ40 ዓመት መቆየት አለበት፣ ለ50 ዓመት መቆየት አለበት እየተባለ የተለያዩ ባለስልጣኖች፣ የኢህአዴግ መሪዎች በተለያየ ጊዜ በይፋም በስብሰባ ላይ የሚናገሩበት ጊዜ እንደነበረ ይታወሳል። የኢህአዴግ ካድሬዎች በሚሰለጥኑበት ጊዜ ይህ አስተሳሰብ በይፋ እና በግልጽ አስፈላጊ መሆኑን እየተነገራቸው እየሰለጠኑ ነው የኖርነውም፣ እኔ እስከነበርኩበት ጊዜም የነበረው፣ ከዛ በኋላም እስካሁን የቀጠለው እሱ ነው።
እንግዲህ አሁን ባለፉት 27 ዓመታት ወደ ኋላ መለስ ብለን ስናይ አሁን አብዛኛው ሰው የሚለው ምንድነው፣ ላለፉት 27 ኢህአዴግ ይባል እንጂ 27 ዓመታት ውስጥ ህወሓት ነበረ እንደፈለገ፣ የህወሓት ፓርቲ ሌሎቹን እንደ መጠቀሚያ አድርጎ ነበረ ሲሰራ የነበረው እንጂ ሁሉም ፓርቲዎች እኩል ሚና ኖሯቸው አልነበረም ይባላል። እና ይሄ ከጅምሩም ይሄ ነበረ።
አጀማመሩ ላይ እንግዲህ አንዳንድ ሰዎች የሚሉትን አንዳንድ ማልስማማበት ነገር አለ። በአጠቃላይ ሲታይ ግን እውነት ነው፣ በኢህአዴግ ውስጥ የህወሓት የበላይነት ነበር በተለያዩ ምክንያቶች። ለምሳሌ በሰው ኃይል ብንወስድ የትጥቅ ትግል ውስጥ በነበርንበት ጊዜ መጀመሪያ የተመሰረተው ህወሓት ስለነበረ ብዙ ሰራዊት ነበረው ከሌሎቹ ድርጅቶች። ለምሳሌ እኛ ብአዴን ወይም ኢህዴን ነበር የምንባለው።
ኢህዴን ነበራችሁ። እንደውም ኢህዴን ወደ ብአዴን የተቀየረው በህወሓት ግፊት ነው የሚባልም ነገር።
አይ፣ እሱን እንኳን አልስማማም። በህወሓት ግፊት ነው የተቀየረው የሚለውን አልስማማም። በራሳችን አምነንበት ያደረግነው መቀየር ነው።
ህብረ ብሔራዊነት ወደ ብሔራዊ ፓርቲነት መቀየር አምናችሁበት?
አምነንበት ነው ያደረግነው። ተወያይተንበት አምነንበት፣ እኔ ራሴ ነበርኩ እዛ እና እኔ ራሴ አምንበት ነበር። ሲቀየርም አምኜበት ነው የተቀየረው። ምክንያቱም የተቀየረበት ደግሞ የራሱ የሰጠነው ልክ ነው ልክ አይደለም ሌላ ጥያቄ ሆኖ የሰጠነው ምክንያት ግን አለ። ያ ምክንያት ምንድን ነው? ገና ስንገባ እና ስልጣን ስንይዝ በኢትዮጵያ ውስጥ ያለው ዋነኛው ቅራኔ የብሔር ቅራኔ ነው። ስለዚህም የብሔሩ ቅራኔ መጀመሪያ መፈታት አለበት። ያንን ለመፍታት ደግሞ ብሔራዊ ድርጅቶች መቋቋም አለባቸው። የኛ ደግሞ ህብረ ብሔራዊ ስለነበረ አሁን ወደ ብሔራዊ መለወጥ አለብን። ሌሎቹ ኦሮሞና ትግራይ የራሳቸው ወኪሎች አሏቸው። በሲዳማም በደቡብ አካባቢም እንደዚሁ። ስለዚህ አማራውም የራሱ ብሔራዊ ድርጅት ይኑረው፣ ስለዚህም ከኢህዴን ወደ ብአዴን መለወጥ አለበት የሚል የራሳችን ምክንያት ነበረን። ስለዚህ አምነንበት ነው ከኢህዴን ወደ ብአዴን የለወጥነው ድርጅቱን። በኋላ ሳየው እርግጥ እኔ አሁንም ማምነው ስህተት ነበር ብያለሁ። በኋላ ለራሴ ተሳስተን ነበር። ኢህዴን መለወጥ አልነበረበትም፣ በህብረ ብሔራዊ ድርጅትነቱ መቀጠል ነበረበት የሚል እምነት ይዣለሁ። በኋላ ቆይቷል። ይሄ እንትን ካልኩ እንጂ የቀየርነው አምነንበት ነው።
በራሳችሁ ሀሳብ።
አዎ። በተረፈ ግን ይሄ የበላይነት የሚለው ነበረ፣ እውነት ነው። በሰራዊት፣ በሰው ኃይል፣ በመሳሰሉት ሁሉ የበላይነት የነበረ መሆኑ ምንም አጠያያቂ አይደለም፣ የሚታወቅ ነገር ነው። ምንም እንኳን ሌሎቹ ድርጅቶች የየራሳቸው ክልል ይዘው የሚያስተዳድሯቸው ክልሎች ቢኖሩም ማለት ነው።
Okay፣ እንግዲህ በሌላ በኩል ደግሞ ምንድነው፣ ያው ስርዓቱ ሲመሰረት ዋናው አሁን ያሉት ነገር አለ። ከብሔራዊነት ወደ ብሔራዊነት ሲሻገሩ እንደዚሁም ኢህአዴግ ይዞት የመጣው ርዕዮተ ዓለም ይህንን ለማስፈጸም ህገ መንግስቱን እንደውም ጫካ ላይ ነው ጽፎት የመጣው እዚህ አርቃቂ ኮሚሽን ተቋቁሞ ምናምን እሱ ሁሉ ለይስሙላ ነው እንጂ እዛው ጫካ ላይ ጨርሳችሁት ነው የመጣችሁት የሚባል ነገር አለና የህገ መንግስቱ አሰራር ላይ፣ ህገ መንግስቱ አወቃቀር ላይ ምን ያክል የህዝብ ተሳትፎና አመኔታ ነበረው ያን ጊዜ?
እንግዲህ እንደ ቅድሙ ነው። አሁንም ነገርን ዝም ብሎ አቅልሎ ለእንትን ለማድረግ ወይም ደግሞ ያገላለጽ ጉዳይ ሊሆን ይችላል። ጫካ ላይ ህገ መንግስቱ ተጽፎ ነው የመጣው የሚለው ትክክል አይደለም። እንትንም በፖለቲካዊ አነጋገርም I think እንደማስበው ትክክልም አይመስለኝም። ከታሪክም አንጻር ከእውነታም አንጻር ትክክል አይደለም። በአባባልም ጥሩ አገላለጽ አይመስለኝም። ለምንድን ነው እንደዚህ ምለው? ህገ መንግስቱን ለመቋቋም ከዛ በፊት ያሉ ሁኔታዎች እርግጥ ነበሩ ወደ ህገ መንግስቱ ያመሩት፣ ቀላልም አይደሉም፣ መሰረታዊ ናቸው። አንደኛው እና ዋናው ይሄው አብዮታዊ ዴሞክራሲ ያልኩ ቅድም ርዕዮተ ዓለም ነው። የህገ መንግስቱ መሰረታዊ አስተሳሰብ በአብዮታዊ ዴሞክራሲ አስተሳሰብ ላይ የተመሰረተ ነው። ስለዚህ ይሄ አብዮታዊ ዴሞክራሲ የሚባለው ርዕዮተ ዓለም ደግሞ ቀደም ብለን የያዝነው ስለነበረ በኋላ የመጣውን ህገ መንግስት ይህንን የአብዮታዊ ዴሞክራሲ የሚለውን መሰረት ያደረገ ከመሆኑ አንጻር ሲታይ ገና መጀመሪያ የሚያሰቡት ነው የሚባል ከሆነ ሊያስኬድ ይችል ይሆናል። ግን የአብዮታዊ ዴሞክራሲ ርዕዮተ ዓለማዊ መሰረት ያለው መሆኑ ህገ መንግስቱ ግልጽ ነው። አንዱ ይሄ ነው። ሁለተኛ የሽግግር መንግስት ለማቋቋም ቻርተር በተነደፈበት በተጻፈበት ጊዜ በዋነኛነት ኢህአዴግና ኦነግ ናቸው ያንን ቻርተር ያዘጋጁት። የአሜሪካን መንግስትም በተዘዋዋሪ መንገድ ነበረበት ቻርተር ውስጥ እና እዛ ቻርተር ላይ የነበሩት መሰረታዊ የሆኑት ሀሳቦች በኋላ ህገ መንግስቱም ላይ ገብተዋል ማለት ይቻላል። ከዚህ አንጻር ተያያዥነት አለው ሶስቱ ሂደት። ነገር ግን ህገ መንግስቱ በራሱ ሲረቀቅ በአርቃቂ ኮሚሽን ነው የተረቀቀው። አርቃቂ ኮሚሽን ውስጥ ደግሞ የተለያዩ የድርጅት ተወካዮች ነበሩበት። ከኢህአዴግም እንደዚሁ እና ከሌሎችም ድርጅቶች ነበሩበት። እንደውም የማስታውሰው እና ልረሳውም የማልችለው ኢዳቅ የሚባል ድርጅት ነበር። ከዛ የተወከሉ መሰሉኝ፣ የታወቁ ሰው ናቸው። አቶ ክፍሌ ወዳጆ የሚባሉ ነበሩበት። ከኢህአዴግ ደግሞ እነ አቶ ዳዊት ዮሐንስ ነበሩ ዋናዎቹ። እርግጥ ሌሎቹም ነበሩበት። ከሌሎችም ድርጅቶች እንደዚሁ የተወከሉ የአርቃቂ ኮሚሽን አባላት ነበሩበት። ለምሳሌ አቶ ኃይሌ የሚባሉ አስታውሳለሁ። ከደቡብ ድርጅት፣ ከየትኛው ድርጅት እንደሆነ አሁን አላስታውስም እንጂ እሳቸው ነበሩበት። እና አርቃቂ ኮሚሽን ተብሎ ተቋቁሞ ይህንን ህገ መንግስት ያረቀቀው የአርቃቂ ኮሚሽን ነው። ስለ ተሳትፎ ባነሳህልኝ በሚመለከት ህገ መንግስቱን ከረቀቀ በኋላ በተለያዩ ቦታዎች ውይይት ተካሂዷል። ህዝባዊ ውይይቶች ተካሂደዋል። እነዛ ህዝባዊ ውይይቶች ትክክለኛ ህዝባዊ ውይይቶች ነበሩ ወይ ተብሎ ግን መጠየቅ አለበት። እኔም በኋላ ሳየው ትክክለኛ አልነበሩም ነው የምለው። አሁን ለምንድን ነው አልነበሩም የምለው? አንደኛ በኢህአዴግ መዋቅራዊ orchestrate የተደረጉ ነበሩ። በኢህአዴግ መዋቅር አማካይነት የኢህአዴግ መዋቅርና አባላት በየቦታው ነበሩ፣ ሁሉም ቦታዎች ላይ። እነዛ አንድም የኢህአዴግ አባል የሆኑትን ወይም ደግሞ ቢያንስ ቢያንስ የኢህአዴግ ደጋፊ የሆኑትን በመሰብሰብ በየቦታው ላይ በአርቃቂ ኮሚሽን ረቀቀ የተባለውን ረቂቅ ይዘው ሄደው እንደነዛ አይነት ሰዎችን ያወያዩት። እርግጥ ነው ከዛ ውስጥ አልፎ አልፎ አንዳንድ ነፃ የሆኑ ሰዎች፣ እንደውም ኢህአዴግን የሚቃወሙ ሰዎችም ገብተዋል። ለምሳሌ የመጨረሻው ጉባኤ ላይ፣ ህገ መንግስቱ የጸደቀበት ጉባኤ ላይ እኔ አንድ ማስታውሰው አንድ በጣም የኢህአዴግም ተቃዋሚ የነበሩ፣ አሁን በህይወት የሉም፣ ሰው ነበሩ፣ ሻለቃ አድማሴ የሚባሉ። እሳቸው አሁን ማንም ሰው ያስታውሳቸዋል። ጉባኤው ላይ ነበሩ። እርግጥ ሳይፈለግ ነው የመጡት፣ ግን መጡ።
በግድ መጡ። ህዝብ እንትን አድርጓቸው ነው የመጡት እና መጥተው እዛ ላይ በጣም ከፍተኛ ትግል ነው ያደረጉት በብዙ ጉዳዮች ላይ፣ በተለይ በኢትዮጵያ አንድነት ጥያቄ ላይ፣ ይሄ በመገንጠል ጥያቄ ላይ በመሳሰሉት በጣም ከፍተኛ ትግል ያደረጉ ሰው ናቸው። እንደዛ አይነት አልፎ አልፎ ጠብ ጠብ ያሉ ጉባኤ ውስጥ የገቡ ነበሩ እንጂ በአብዛኛው የተካሄደው ውይይትና ከየቦታው ተመርጠው መጡ የተባሉት ሶስት ገፊ ኃይሎች የገፏቸው ሰዎች ናቸው የመጡት። አንደኛው የኢህአዴግ አባሎች ናቸው። እነዛ ደግሞ ከኢህአዴግ አስተሳሰብ ውጪ ሊሆኑ አይችሉም። ሁለተኛዎቹ ደጋፊ የሚባሉ ናቸው። እነዚህም ደጋፊዎች ስለሆኑ ከኢህአዴግ አስተሳሰብ ውጪ ሊሆኑ አይችሉም። ሶስተኛዎቹ ደግሞ የመጡት ወኪሎች ከተለያዩ፣ በተለይ ደግሞ ከተለያዩ ብሔረሰቦች የመጡት ወኪሎች በውይይቱ ወቅት የብሔሮችና ብሔረሰቦች መብቶች፣ የብሔሮችና የብሔረሰቦች የቋንቋ ነጻነት፣ የአስተዳደር ነጻነት፣ እስከ መገንጠል ድረስ ያለ መብት የሚለው ትረካ ያን ጊዜ አየሩን የሞላው ሆኖ ነበር። ነገሩ ራሱ ውይይቱ ምኑ በዛ ላይ የተመሰረተ ነው እና በተለይ ከብሔሮች ብሔረሰቦች የመጡት ተወካዮች በዛ መንፈስ የመጡ ናቸው። ያ መንፈስ ደግሞ እንትን ውስጥ የህገ መንግስቱ ረቂቅ ውስጥ የነበረ መንፈስ ነው። ያ ደግሞ መንፈስ መጀመሪያውኑ ከኢህአዴግ አቋም የመነጨ ነው። ስለዚህ ጉባኤው በሚካሄድበት ጊዜ ይሄ አሁን የምናየው ህገ መንግስት ያለ ብዙ ችግር ረቂቁ ሆኖ ያለ ብዙ ችግር ሊያልፍ የቻለው በዚህ ምክንያት ነው ማለት ነው። እና በአጠቃላይ ሲታይ አጠቃላይ ሂደቱ ከኢህአዴግ ነፃ የሆነ አልነበረም። ኢህአዴግ ራሱ የሚመራውና ወደሚፈልገው አቅጣጫ orchestrate ያደረገው ነው ለማለት ነው።
ተመልካቾቻችን፣ እየተከታተላችሁ የምትገኙት በናሁ ቴሌቪዥን ብቻ የሚተላለፍላችሁን ነፃ ውይይት ነው። በወቅታዊ ጉዳዮች ዙሪያ ዛሬ ሊያወያዩን አቶ ታምራት ላይኔ አብረውን ይገኛሉ። አቶ ታምራት ላይኔ በኢህአዴግ መንግስት በሚመሰረትበት ጊዜ የመጀመሪያው ጠቅላይ ሚኒስትር ሆነው አገራችንን የመሩ ሰው ናቸው። ውይይታችን ይቀጥላል። ባላችሁበት ቆዩ። ትንሽ ረፍት አድርገን እንመልሳለን።